ተረጋጋ።
ተረጋጋ።
አንተ
የማን ነው የማን?
ማሳየት አለብህ እንዴ?
ቆይ ማለት አሞህ ነው ወይስ አልገባኝም።
ምን ማለት ነው? አሞህ ማለት
የኔና የሷ ፎቶ የኔና የሷ ፎቶ እያልከኝ ነው?
አዎ።
እሺ እቺ ማናት?
ሚስቴ ነች። ስንጋባ ፎቶ እኮ ነው።
እቺ ማናት?
እሷ እሷ።
ማናት ሚስትህ? ቀልድ ነው እንዳያስኮ። እቺ ሴትዮ እኮ ማለት እሷ አይደለችም። ለመጫወት እየሞከርክ ነው።
ለምንድን ነው የምቀልደው?
አውቆ አሞኛል እንትን ብሎኛል እያልክ ሲጀመር መጀመሪያም ሳይ የሆነ አእምሯችሁ ልክ አይደለም የሁለታችሁ።
ይቺ ናት የኔ ባለቤቴ። አዎ አትይም እንዴ?
አንቺ ነሽ ወይ? አንቺ ነሽ እዚህ ጋር ያለሽ ፎቶ?
ይኸውልህ ያማራት ላይ ድጋሚ እኔን ያማራት በለኝ።
ተረጋጋ። ተረጋጋ።
ከዛ በፊት እኮ ትልቅ ስራ
አንተ ዝም በል አይደል እንዴ? ምን መሰለህ
በአንዴ መተሽ እዚህ ጋር ስትነኪው ዝም አለ። ምንድን ነው ጀመር? ይሄ ንቅሳት ያለባችሁ ሰዎች
ምንም ሚስቱ ስለሆንኩ ሳረጋጋ አረጋ በቃ ተረጋጋ።
ስትነኪው ሚስቱ ስለሆንሽ በቃ
እኔ ስለምታወራው ነገር ምንም አላውቅም አልኩህ እኮ።
አታውቂም አይደል? ምንም አታውቂም።
አላውቅም።
የዚህ ንቅሳት ትርጉምም አታውቂም።
አላውቅም። በቃ ስለምወደው ነው የተነቀስኩት።
ምን እንደሆነ ስለምትወጂው ነው እንጂ የማህበር አባል አይደለሽም አንቺ።
አዎ። አይደለሁም። ምን የምትለው ማህበር ምን እንደሆነ ራሱ አላውቅም።
ልትነግሪኝ ፈቃደኛ የማትሆኝ ከሆነ በጣም ቀላል ነው። አረብ ሀገር ዘርፈሽ እንደመጣሽ ሰላም ተናገራለች። ስለዚህ እዛ ያሉትን የዘረፍሻቸውን ግለሰቦች አዎ አታውቂያትም፣ አታውቂያትም፣ ችግር የለውም።
አላውቃትም። ሰላም ምን ራሱ አላውቃትም። እኔ
ቀላል ነው።
እባክህ ወንድሜ ምንድን ነው የምትፈልገው?
ሁሉንም ሰው አታውቂም።
ለምንድን ነው ቆይ እንደዚህ የምታስጨንቀን?
አረብ ሀገር ዘርፈሻቸው የመጣሻቸውን ሰዎች የምትነግሪኝ ከሆነ ንገሪኝ፣ የማትነግሪኝ ከሆነ ጊዜያችን አትፍጂ።
እሱንም አሞታል እያልኩ ለምንድን ነው የምታስጨንቀው? እሺ ቁጭ በል።
ነው ምንድን ነው ያደረግሽው?
እኔ ምን አደርገዋለሁ?
ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
እኔ ምን አደርገዋለሁ?
ወይኔ።
ዝም በል በቃ ተወው እያልኩ ያሟል እያልኩ አይደል እንዴ? አንተ ራስህ አይደል እንዴ እንደዚህ ያደረግከው?
ምንድን ነው ያደረግሽው?
የኔና አንቺ ፎቶ እኮ ነው።
የማን ነው የማን?
ፎቶ ማሳየት አለብህ እንዴ?
የኔና እሷ ፎቶ እኮ ነው ስንጋባ ይኸው።
አትያው አታሳይ።
ቆይ
ለምንድን ነው
ተረጋግና ቁጭ በይ። ቆይ ማለት አሞህ ነው ወይስ አልገባኝም።
ምን ማለት ነው? አሞህ ማለት
የኔና የሷ ፎቶ የኔና የሷ ፎቶ እያልከኝ ነው?
አዎ።
እሺ እቺ ማናት?
ሚስቴ ነች። ስንጋባ የነበረው ፎቶ እኮ ነው።
እቺ ማናት?
እሷ እሷ
ማናት ሚስትህ? ቀልድ ነው እንዳያስኮ። እቺ ሴትዮ እኮ ማለት እሷ አይደለችም።
እና ማናት?
ማለት እየቀለድክ ነው ወይስ እኔ ላይ ለመጫወት እየሞከርክ ነው?
ለምንድን ነው የምቀልደው?
አውቆ አሞኛል እንትን ብሎኛል እያልክ ሲጀመር መጀመሪያም ሳይ የሆነ አእምሯችሁ ልክ አይደለም የሁለታችሁ።
ይቺ ናት የኔ ባለቤቴ።
የሆነ የጤንነት ስሜት እያየሁባቸው አይደለም ሁለታችሁ።
ይሄ እኮ ስድብ ነው። ምን እያልክ ነው?
እቺ ፎቶና እቺ ግለሰብ አንድ አይነት አይደሉም እያልኩ ነው።
ያንተ ሚስቴ ልታቀያይራት ነው እንዴ? ጭራሽ ደግሞ
ሰማኛለህ?
እቺ ይኸውልህ፣ ይሄ እኮ ከዛሬ 7 ዓመት ምናምን በፊት የነበረው ፎቶ ነው።
ይሄ ፎቶ አልኩ ጭራሽ ከእሷ ጋር የሚገናኝ ፎቶ አይደለም።
ስንጋባ የነበረው ፎቶ ነው እሷ ጋር።
እቺ ሌላ ነች፣ ፎቶ ላይ ያለችው እሷ ሌላ ነች። ቀልድ ነው እንዲያስከው። ቆይ
አንተ ነህ እንጂ የምትቀልደው ጭራሽ።
እቺ አንቺ ነሽ? ፊቷን surgery ሰርታ ነው። እቺ አንቺ ነሽ? አንቺ ነሽ ወይ? እቺ ማለት
እንዴ? አዎ አትይም እንዴ?
አንቺ ነሽ ወይ? አንቺ ነሽ እዚህ ጋር ያለሽ ፎቶ? ምንድነው የተፈጠረው ነገር?
እንዴ አንቺ አዎ አትይም እንዴ? ፎቶሽ እኮ ነው።
የእሷ ፎቶ አይደለም ወንድሜ፣ ትሰማኛለህ? ግርማ ሆንክ ማን ሆንክ አይደለም ነው። ብቻ ግን ይሄ ፎቶ የእሷ አይደለም። እንዴ ይሄ ፎቶ የእሷ አይደለም።
እና የማነው ፎቶ?
ሚስቴ ናት ካልክ ሚስት ልትሆን ትችላለች፣ አላውቅም። ግን እቺ እዚህ ፎቶ ላይ ያለችውና
ይቺም የኔ ሚስት ናት። ይቺ ሚስቴ ናት።
ሁለት ሚስት ነው ያለህ። ከዛ ከወይንሸት ጋር ሶስተኛ ሚስት።
የምን ሁለት ሚስት ነው? ምንድን ነው የሚለኝ?
እቺ ሴትዮ እቺ አይደለችም ነው የምልህ። እዚህ ጋር ፎቶ ላይ ያለችውና እሷ አንድ አይነት ሰዎች አይደሉም።
አንተ ነህ እኔ ነኝ ሚስቴን ማውቃት።
ወይኔ እንዴ ሰማኛለህ? ሚስት ልትሆን ትችላለች ፎቶ ላይ ያለችው፣ ነገር ግን እሷ እዚህ ፎቶ ላይ ያለችው ግለሰብ አይደለችም። ምንድን ነው የሆንከው? ጤነኛ ነህ አይደል? ጤነኛ ነህ?
እኔ ጤነኛ ነኝ።
አዎ ጤነኛ ነህ አይደለ?
አዎ።
ስለዚህ እቺ ሴትዮ ማለት ሚስት አይደለችም ነው ያልኩህ ያለው።
አንተ እኮ ነው መተጨናችን እየበጠበጥክ ነው ያለ። እንዴ ሚስቴ ናት እንጂ ለምንድን ነው ሚስቴ አይደለችም የምትለኝ?
ትክክለኛ ሚስት እቺ ነች አይደል? እዚህ ፎቶ ላይ ያለችው ግን እሷ አይደለችም። ስህተት አይደለችም። የሌላ ሰው ፎቶ ነው ይሄ። ሰማኛል? ይሄ የሌላ ሰው ፎቶ ነው።
አይደለም አንተ አታውቀውም ማለት ነው።
ምኑን አታውቀውም? ታውቃለህ? አልገባኝም።
ይሄ እኮ እኛ የመጀመሪያ ቀን ፎቶአችን እኮ ስንጋባ የነበረው ፎቶ ነው።
እኮ እቺ አይደለችም እሷ እንዴ።
ለምንድን ነው ያልሆነችው?
ሌላ የተለያየ ሰዎች ስለሆኑ ነዋ። ለምንድን ነው ያሉት ይለኛል እንዴ?
እሱን ተወው በቃ።
ቆይ የአእምሮ ህመምተኛ ነው
አይደለም።
እና ታዲያ ነው ያደረግሽው ነገር አለ እዚህ ቤት ውስጥ።
እኮ እኔ አሞኛል
ቆይ
ተጨናንቆ እሱን እሺ በቃ ተወው። ምንድን ነው የፈለግከው?
አታጨናንቀው ማለት
ቆይ
ለምንድን ነው ይሄ እዚህ ላይ ያለችው ፎቶ እና ሴቷ እና አንቺ እየተመሳሰላችሁበት ያለው ምንድን ነው?
ስለሚያመው እኮ ነው። በቃ ስለሚያመው ነው።
ስለሚያመው ማለት ምንድን ነው የሚያመው?
ያመኛል እንዴ?
ያው ያሟል እያለሽ ነው። ሚስት ናት አይደለ?
አዎ። ለምንድን ነው
ሚስት ባሌ ያሟል እያለሽ ነው።
እኔ ያመኝ
ይሄው ያሟል እያለሽ ነው እኮ።
እንዴ? ምንድን ነው የምትይው? ምን ነው የሚያመኝ? እኔ
ያሟል ጤነኛ እብድ ነው እያለሽ ነው። ለነገሩ ያው የሚታየው ነገር እንደዛ ነው፣ ያመመ ነው የሚመስለው። ምክንያቱም
ኧረ ሰዎች
የሁለት የተለያዩ ሰዎችን አንድ ናቸው ብሎ ማሰብ ራሱ ይሄ እኮ ትልቅ ህመም ነው።
አንተ ነህ እኔ ነኝ የማውቀው።
ይሄ ትልቅ ማስረጃ ነው። ቀመጥለት ምንድን ነው የሚያመው? ቆይ የአእምሮ ህመም ነው ያለበት ምንድን ነው?
ማንን ያሟል የምትሉት?
ያሟል እንዴት? ምን ሆኖ ነው እንደዚህ ሊሆን የቻለው? እሺ ታዲያ ግርማ ካልሆነ ግርማ ነው እያልሽ ነው ያለሽው አይደለ? ይሄ ነገር ከየት መጣ? እንዴት እንደዚህ አይነት ነገር ላይ ሊመጣበት ቻለ?
እኮ እሱ በቃ ያሟል አልኩህ
እኮ። ምንድን ነው የሚያመው? ምን ሆኖ ነው ያመመው?
በቃ ችግር አለ።
ያሟላት በለኝ ድጋሚ።
ተረጋጋ።
እኔን ያሟላት በለኝ።
ተረጋጋ። ተረጋጋ።
ያሟላት በለኝ።
ተረጋጋ።
ተው ተው ተው፣ ቆይ ፍቅር ተው ተው
ያሟላት በለኝ። ያሟላት በለኝ።
ተረጋጋ።
አንተ ቆይ ተው ተው ፍቅር በቃ በቃ ተረጋጋ። እሺ አይ በቃ
ያሟላት በለኝ።
እሺ፣ አያምም፣ አያምም፣ ጤነኛ አይዞህ፣ ጤነኛ ነህ፣ አይዞህ፣ አይዞህ፣
በቃ አይ ደህና ነው። በቃ ተረጋጋ። እሺ ደህና ነህ አይደል? ቁጭ በል አንተ። ደህና ነህ?
ምንድን ነው ያጋጠመው?
ሰላም ነው? ተረጋጋ። ይሄድ
አዎ ደህና ነኝ።
ቁጭ በል፣ ተረጋጋ። እሺ ቁጭ በል አንተ።
ምንድን ነው የሆነው? ምንድን ነው የሆነው ነገር?
ቁጭ በል። ያሟል ብዬሽ የለ እንዴ? ቁጭ በል።
ምንድን ነው ያመው?
ያሟል አልኩህ አይደል በቃ ቁጭ በል እሺ።
እኮ ምን
ተረጋጋ። በቃ ዝም በልና ተረጋጋ።
እሺ በቃ እሺ ነይ ተቀመጭ።
ምንድን ነው ያመመው? ቆይ አልገባኝም። ምንድን ነው ያመመው? ምንድን ነው የሆነው?
ያሟል አልኩህ በቃ።
ማለት እንዴት ሊያጋጥመው ቻለ ይሄ ነገር?
እኮ ያሟል እኮ አልኩህ።
ማለት እንዴት ሊያጋጥመው ቻለ ይሄ ነገር? ምን ሆኖ
ማለት በቃ በአጋጣሚ ነው ያመመው ለረጅም ጊዜ።
ታዲያ ሲነግረን የነበረው ነገር በሙሉ ውሸት ነው ማለት ነው?
ስለሚያመው።
ስለሚያመው። ይሄ ፎቶ ግን የህመም ፎቶ አይደለም። እዚህ ላይ እዚህ ስልክ ላይ ያሳየን ፎቶ ያመመው ሰው እንደዚህ አይነት ነገር ሊያሳየን አይችልም።
አንተ ምንድን ነው የምትፈልገው? እኔ እኮ ግራ የገባኝ ምንድን እኛ በሰላም እየኖርን ያለን ያሟል ብዬ የለ በቃ።
ምንድን ነው የሆነው? ያሟል። ይኸውልህ ወንድሜ
ምንድን ነው
ማለት ምን ሁኔታው እኔ እንጃ፣ እኔ አላውቅም።
በቃ ተው አልኩህ ተው በቃ ቅድም ይኸው ያደረገህን አይተህ የለ እንዴ?
ምንድን ነው? ስለ ሚስት ንገረኝ።
እንትን እንዲል
እንዴ እኔ ሚስቴ እኮ በቃ እሷ ነች ጀምሮ እስካሁን እሷ ነች። በጣም ነው የምንዋደደው። ይሄ እንደውም ድሮ ማለት ነው እዛ ስራ ስንሄድ ሁሉ አብረን ስንሄድ በጣም ብዙ ነገሮችን አብረን አሳልፈናል እሷ ጋር።
ይሄ ቤት የማን ነው? ይሄ ግቢ የሁለታችን ነው ማለት እንዴት አገኘኸው?
ከመጋባታችን በፊት ይሄ ቤት ነው የሁለታችንም ነው።
በምን ምክንያት አገኘኸው?
እንደ ሰርተና ገዝቼው ነው።
እኮ ከማን ጋር ሰርታችሁ? ከእሷ ጋር?
አዎ። መጀመሪያ እኮ እንትን ነበረኝ
የዛሬ 6 ዝም በይ ዝም በይ አንቺ ዝም በይ።
አይደለም ከዛ በፊት እኮ ትልቅ ስራ
አንተ ዝም በል አይደል እንዴ? ምን መሰለህ እንደዚህ የግዴታ የኛን ህይወት ለሱ ማውራት
ተረጋጊና ቁጭ በይ። ተረጋጊና ቁጭ ተረጋጊና ቁጭ በይ። ተረጋጊና ቁጭ በይ።
ምን ይሄንን ማውራት ይጠበቅብሃል?
አስታውሹ አስታውሹ።
ዝም በይ አንቺ።
ይሄንን ማውራት ይጠበቅብሃል።
አንቺ ዝም በይ።
ስለጠየቀኝ እኮ ነው ልተው። እሺ እኔ እኮ ስለጠየቀኝ እኮ ላወራው ብዬ ነው።
አይ ቆይ ንገረኝ ንገረኝ፣ አንተ ንገረኝ።
ከዛ እዛ እንትን የስራ ነበረኝና ትልቅ
ዝም በል አልኩህ አይደለ እንዴ?
ዝም በይ አንቺ።
ታወራለት አንተ ደግሞ ነገርኩህ አይደል እንዴ?
ዝም በይ።
ያሟል አልኩህ አይደል እንዴ?
ዝም በይ። ተይው፣ ዝም በይ። ያሟል አይደል? ጀመር አንቆኝ የተነሳ ሰው በአንዴ መተሽ እዚህ ጋር ስትነኪው ዝም አለ።
አይደለ እንዴ? አንቆልልኝ
ምንድን ነው ጀመር? ይሄ ንቅሳት ያለባችሁ ሰዎች
ምንም ሚስቱ ስለሆንኩ ተረጋጋ፣ በቃ ተረጋጋ።
ስትነኪው ሚስቱ ስለሆንሽ በቃ አንድ ሰው ባልሽ ሲጮህ የነበረ እንዲህ ስትነኪው ይረጋጋል።
ተረጋጋ ካልኩት
ሜላትም ያኔ ብሩክን እንዲህ ነበረ፣ ምንም ሳትነካው ነው የወደቀው የነበረው።
ስለምን ሜላት ነው የምታወራው?
ንገረኝ፣ ና ና አንተ ና።
እሺ ምን ልንገርህ?
ስለ ሚስት እየነገርከኝ ስለዚህ ግቢ እየነገርከኝ ነበር።
ነገርኩህ እንዴ?
ይሄን ግቢ እንዴት እንደገዛችሁ
አዎ አዎ፣ ቤቱንማ ገዛ ነው።
ነገርኩህ እንዴ ማለት ረሳኸው?
እንትን ነው ቤቱን ገዛ ነው። ከዛ በቃ ወድጃት ስለነበረ አገባኋት።
ዝም በል አልኩህ። ቆይ አንተ ምንድን ነው የሚያስለፈልፍህ?
እንድንጋባ ጠየቅኳት። ስጠይቃት እንደሚገርማት በጣም ብዙ ሰዎች ነበሩ።
እንዴ?
ከዛ ከቢሮ ስንወጣ ስብሰባ የለምና ስብሰባ እንዲኖርን ያስደረግኩኝ አለቃችን ተናገሪ ስብሰባ ተደረገ። ከዛ በኋላ እሷን ድንገት እኔ እንደውም ታሟል ምናምን ተብላ እንድጠራ መጣችና እንደመጣች ከዛ ተንበርክቼ ቀለበት ታገቢኛለሽ ምናምን እየጠየኳት ወይኔ ምናምን ብላ ታስታውሻለሽ?
እሺ
ከዛ በቃ ደስ እያላት ነበር እሺ ያለችኝ። ሁሉም ሰው አጨብጭቦ ምናምን ኬክ ሁሉ ቆርሰን ምናምን ትዝ ይለኛል። እንደዛ ምናምን የተጋባ ነው እና ከዛ ጀምሮ እስከሆነ ያው አለን አለን።
የዛሬ ስንት ዓመት ማለት ነው?
6 ዓመት፣ 7 ዓመት፣ 8 ዓመት፣ 9 ዓመት እንደዛ ይሆነናል።
9 ዓመት
ይሆነናል አይሆነን ብለን
እንዴ? እኔ አላጋባኋችሁም። እኔ አላውቅም።
ብዙ ዓመታችን እኮ ነው። ብዙ ዓመታችን ብዙ ዓመታችን ነው።
ልትነግረኝ ነው ከአንተ የምፈልገው። ልጅ አፍርታችኋል አንድ ላይ?
ልጅ የለንም ግን እንወልዳለን ወደፊት።
ማለት ይሄ ሁሉ ሀብት አላችሁ፣ እንዴት እስካሁን ልጅ አልወለዳችሁ?
አንተ ሰውዬ ቆይ ምንድን ነው ችግር?
እኛ ልጅ አንሰራ።
ምንድን ነው? ቆይ ምን እየጠየቅከው እንደሆነ ታውቀዋል?
ዝም በይ አንቺ።
ምንድን ነው የምትጠይቀው?
ከዚህ በፊት ሌላ ሚስት ነበረች ከእሷ በፊት?
ምን ማለት ነው? ለምን እንደው ሚስት የሚኖር እየነገርኩህ ገና ከጓደኛ ጀምረን እስክንጋባን እስካሁን ያለነው እኛ ነን፣ እሷ ነች።
እኮ ከእሷ በፊት ምንም አይነት ሌላ ሴት ጋር ግንኙነት የለም።
ፎቶዋን አሳየሁ አይደል እንዴ? በቃ ስንጋባ ሁሉ የነበረውን ፎቶ አይደል እንዴ?
ወይ ሌላ ሚስት አምጥቶ ሊድርልህ ይሆናል። ምን አስበህ ነው? ቆይ
ለምን እሷ ምን ሆናብኝ ነው ሌላ ሚስት የማገባው እኔ?
ስለዚህ አንቺ 9 ዓመት ከእሱ ጋር ነበርሽ አይደል? 2 ዓመት ነው 9 ዓመት አብረሽ የነበርሽ?
እየነገረህ አይደል?
እኮ 9 ዓመት ነገረኝ እሱማ። 2 ዓመት ነው 9 ዓመት መልሽልኝ።
ቆይ ግን ምን አድርጊ ብለን እሷን የምታጨናንቃት?
አይ ምንም፣ አንተ ተረጋጋ፣ አንተ ተረጋጋ፣ ችግር የለም አንተ ተረጋጋ። እሺ 9 ዓመት ነው አብራችሁ የኖራችሁት አይደል? 9 ዓመት ከእሱ ጋር አብራችሁ ኖራችኋል።
ያው ጠየቅከው አይደለ? ነገረህ።
አዎ እሱ 9 ዓመት አንቺ 2 ዓመት። ጨምሮልኝ ነው ወይስ አንቺ ቀንሰሽበት ነው?
አሟላልኩ አይደል እንዴ? ምንድን ነው ቆይ አንተ የምትለኝ እንዴ? እሱ የሚለው ነገር እየሰማ እኔ እንደገና
ጤነኛ ነው፣ አሞት አይደለም። ያመመው ሰው እንዲህ ሲነካ ዝም ብሎ ቁጭ አይልም።
እኔ እኮ ሚስቱ ነኝ።
ምንድን ነው ምንድን ነው?
ምንድን ነው የምትለው እንዴ? ሚስቱ ነኝ እኮ።
ሺህ ጊዜ ሚስቱ ሁኚ፣ የፈለግሽው ነገር ከዚህ ሰውዬ ጋር ግንኙነት ይኑርሽ፣ እንዲህ ስነኪው
ሚስቱ ስለሆንኩኝ በቃ ተው ስለው ይተዋል።
ሰው አይደለም።
በቃ አይደለ እንዴ ፍቅር?
ሰው እኮ ነው፣ እንስሳ እኮ አይደለም፣ ሰው ነው።
ታዲያ? እንዴ እና ሰውስ ቢሆን ተዋልኩት በቃ ሚስቱ ስለሆንኩኝ ተዋል።
እንደዛ እኔ ሊያንቅ የነበረ ሰው፣ እኔ ሊያጠፋኝ የሞከረ ሰው በአንድ ጊዜ ስለነካሹ ብቻ በአንድ አሻራ ምን እሱ በአሻራ ነው የሚሰራው? ምንድን ነው ያደረግሽው?
እያወራሁ ምንም እየገባኝ አይደለም።
ምንድን ነው ያደረግሽው? ይሄን ሰውዬ ምንድን ነው ያደረግሽው?
ተው፣ ምን አደረገዋለሁ? ምን አደረግኩት?
ምንድን ነው ያደረግሽው?
ምን አደረግኩት?
ምንድን ነው ያደረግሽው?
ምንም ያደረግኩት ነገር የለም።
ኧረ እሷ እኔን ምንም አላደረገችኝም።
ምንድን ነው ያደረግሽው? በቁልፍ ነው የምታንቀሳቅሽው?
ለምንድን ነው የምታጨናንቃት?
አንተ ተረጋጋ፣ ተረጋጋ አንተ።
ምንም አላደረገችኝም። ምን አደረገችኝ? እስኪ
አይ ምንም አላደረገችም ነው። ለምንድን ነው ሚስቴ ነው ብሎ ሌላ ፎቶ ያሳየኝ? መልሽልኝ፣ መልሽልኝ። ሚስቴ ናት ብሎ የሌላ ሰው ፎቶ ለምን አሳየኝ? አንቺ ሚስቱ ከሆንሽ 9 ዓመት ድረስ አብራችሁ የነበራችሁ ባለትዳሮች ከሆናችሁ ለምንድን ነው ሌላ ፎቶ ያሳየኝ? መልሽልኝ።
ምንም መልስ ነገር የለም።
አትመልሽልኝ? በጣም ጥሩ። የሰበሰብኩት ማስረጃ አለ። ሁሉም ነገር እጄ ላይ ነው። ምንም ከዚህ በኋላ ከአንቺ ጋር የምንመላለሰው ምንም ነገር የለም። ተነሽ ተነሽ። ቀላል ነው።
ወዴት ነው ወዴት ነው የምሄደው?
አንቺ ነው ወደ ህግ አካል ወስጄ ወረውርሻለሁ። ከዛ በኋላ ቀላል በጣም ቀላል ነው።
ለምንድን ነው ህግ ጋር የምትወስደኝ እንዴ? ለምንድን ነው የምትወስደኝ? ህግ ጋር? ቆይ ለምንድን ነው የምትወስደኝ ህግ ጋር?
የሰበሰብኩት ማስረጃ አለ። ተነሽ
አልሄድም እኔ እንዴ አልሄድም፣ አልሄድም።
እ? አትሄጂም አይደል?
አዎ።
ነይ ውጪ፣ ተነሽ።
ቆይ ምንድን ነው የምትነግረኝ? እኔ ምንም
ይኸውልሽ እያንዳንዱን ነገር እኔ አውቃለሁ።
ምንድን ነው የምታውቀው?
እንድነግርሽ ነው የምትፈልጊው?
ምንድን ነው የምታውቀው?
ስለ እነ ወይንሸት።
ማነች ወይንሸት?
ወይንሸት ነቻ የሁሉም እናት፣ እነዚህ ንቅሳት ያለባቸው ሁሉ እናት። ይኸውልሽ ሜላት ሁሉንም ነገር ነግረኛለች። እያንዳንዱን ነገር ከወይንሸት ስር በጣም ብዙ ሰዎች እንዳሉ፣
እኔ የምታወራቸውን ሰዎች ሁሉ አላውቃቸውም።
በአብዛኞቻችሁ ሴቶች እንደሆናችሁ የዚህ ንቅሳት ባለቤቶች።
እኔ ስለምታወራው ነገር ምንም አላውቅም አልኩህ እኮ።
አታውቂም አይደል? ምንም አታውቂም።
አላውቅም።
የዚህ ንቅሳት ትርጉምም አታውቂም ምን እንደሆነ።
አላውቅም። በቃ ስለምወደው ነው የተነቀስኩት።
ስለምትወጂ ነው እንጂ የማህበር አባል አይደለሽም አንቺ።
አዎ። አይደለሁም። እኔ የምትለው ማህበር ምን እንደሆነ እራሱ አላውቅም።
ይሄ ንቅሳት የትም አይነት ንቅሳት ቦታ የለም። ይሄ ንቅሳት የምትነቀሱት ልዩ የሆነ የራሱ ነቃሽ አለው። የዚህ ቦታ ለብቻ የተደበቀ እሱንም እንይዘዋለን፣ የትም አይጠፋም። እያንዳንዱን ነገር ወይንሸት ቤተሰቦቿ እንደሚጠሏት፣ አቶ ግርማ የእሱ ቤተሰቦች በሙሉ ወይንሸት እንደሚጠሏት፣ ሙሉ በሰው የተጠላች ሰው እንደሆነች ወይንሸት የልጇን ባል የሚያገባችው አንደኛ እሱ ምክንያት ስላለባት ነው።
እኔ ሌላ ቦታ ነው እኔ ማነች ወይንሸት?
ውስጧ ማንም ሰው ነው የሚጠላት። ከዛም በኋላ ነው ይህን ማህበር ያቋቋመችው። ከዛ አንቺም የማህበሩ አባል ሆንሽ።
ሜላትም የማህበሩ አባል ሆነች። ከዛ በኋላ በቃ እንደፈለጋችሁ ሰው ከፈለጋችሁ እንደዚህ እያደረጋችሁ ታስነሳላችሁ፣ እንደዚህ እያያችሁ የሆነ ነገር ታደርጋላችሁ።
እንደምታስበው አይደለም የምታወራው ነገር። እኔ ምንም እየገባኝ አይደለም። ምን እያልክ በቃ ምንድን ነው እያልክኝ ያለኸው እንዴ?
እንደምታስበው አይደለም ማለት እያልኩሽ ያለሁት ስለ አንቺ እያንዳንዱን ነገር አውቃለሁ እያልኩሽ ነው።
የምትላቸውን ሰዎች አላውቅም አላውቅም ስለምትላቸው ሰዎች።
ሙሉን ስለ አንቺ የሚቀረኝ ነገር የለም። ስለ አንቺ የማላውቀው እያንዳንዱ ነገር የለም። ገባሽ አይደል? ሙሉ ታሪክሽን አውቃለሁ፣ እነግርሻለሁ ከፈለግሽ። ምክንያቱም ስለ አንቺ አጥንቻለሁ፣ ሰፈር ውስጥም ጠይቄያለሁ፣ ሙሉ አካባቢን ሰው ጠይቄያለሁ።
ነገርኩህ እንግዲህ እንዴ እሱን ጭራሽ ከትዳሬም ጋር ልታፋታኝ ነው እንዴ? እሱንም ጭራሽ የሌለው ነገር እያልኩ ያለኸው።
እኮ 9 ዓመት ነው እሱ እኮ 9 ዓመት 9 ዓመት ነው አብረን ቆይተናል እያለ ያለው። የሚያሳየኝ ፎቶ ደግሞ የሌላ ነው፣ የሌላ ሚስት ፎቶ የእሱ ማለት ነው። ትሰሚኛለሽ? ስለ አንቺ ሙሉን ነገር ሰላም የነገረችኝ ሲጀመር ልክ ነው። ምክንያቱም ስለ አንቺ እዚህ ቤት የመጣሽው እዚህ ቤት መኖር የጀመርሽው የዛሬ 2 ዓመት በፊት ሳይሆን 2 ዓመት በቃ ድፍን 2 ዓመት አልቆየም ከዛ በላይ ደግሞ 9 ዓመት ነው ኖረናል አብረን በትዳር እያለ ያለው። ስለዚህ አዎ ላፈርስ ነው።
አንተ ቆይ ትዳሬ ለማፍረስ ነው እንዴ የመጣኸው? ምን አድርጌ ነው የምትለው? ቆይ ምን አደረግኩት?
ምንድን ነው ያደረግሽ? እሱ ላይ
ምን አደረግኩት?
ምንድን ነው ያደረጋችሁ?
ምን አደረግኩት?
ይሄ ንቅሳትስ ትርጉሙ ምንድን ነው?
በቃ ነገርኩህ እኮ አንተ ምን ነው ንቅሳቴ ፍቅር ይዞሃል እንዴ?
ትርጉሙ ምንድን ነው?
ቆይ እኔ ምንም ማህበር ስለምትለው ማህበር ምንም አውቀው ነገር የለም እንዴ።
እናንተ ማህበር ላይ ይሄ ትርጉሙ ምንድን ነው? የምታውቂው የለም?
አዎ
ያው አሳየሁሽ እኮ የሚላትን ፎቶ አሳየሁሽ። በጣም ቀላል።
አላውቃትም እኔ እሷን።
እሷን አምጥቼ እዚህ ፊትሽ እገትርልሻለሁ ከፈለግሽ፣ ወይ ደግሞ የሚቀለው አንቺን እሷ ያለችበት ጋር ወስዶ ማስገባት ነው። ይኸውልሽ ሜላት ታስራለች፣ በቁጥጥር ስር ነው የምትገኘው። አሁን ህግ አካላቶች ጋር ነው ያለችው። ሙሉ ማስረጃ እንዳለ መረጃ የሰበሰብኩባት ነው። ቀላል ነው። አንቺም ደግሞ የእሷ ጣፋታ ይደርስሻል። ሁሉም ነገር አሁን ይኸውልሽ ቀላል ነው ለአንቺ። እያንዳንዷ ነገር ንገሪኝ። ገባሽ አይደል? እሱ ግርማ ነው አይደለም የሚለውን ነገር ንገሪኝ። ምክንያቱም እያመንኩበት ስላልሆነ ግርማ አይደለም የሚለው ላይ ነው አሁን። ምክንያቱም ግርማ እኔ የማውቀው ከእሱ በእድሜ ትብለጥ እኩያ ሆኖ አይዶን ነው ልጅ እንዳለችው ወይንሸት የምትባለው ግለሰብ ወይም ደግሞ የእናንተ እናታችሁ
ለምንድን ነው ቆይ የምታስጨንቀኝ?
የእሱ ባለቤት እንደነበረች ነው።
ለምንድን ነው የማትተወኝ? ቆይ አንተ ምንድን ነው የምትፈልገው ከኛ? ለምንድን ነው የማትተወን ከኛ?
ይኸውልሽ
ለምንድን ነው የምጨቀጭቀኝ? ለምንድን ነው የማትተወን?
ቁጭ በይ ቁጭ በይ ቁጭ በይ።
እንዴ ለምንድን ነው የምቀመጠው? በቃ ደከመኝ እኔ። ለምንድን ነው የምጨቀጭቀኝ?
ደከመሽ?
የማላውቀው ነገር ሁሉ ነው የምታወራው።
ማረፍ ነው የምትፈልጊው?
ምንም የምታወራውን ነገር አላውቅም እያልኩ እኮ ነው እንዴ።
ማረፍ ነው የምትፈልጊው?
ኧረ ምንድን ተዋት በእናትህ፣ አስቀየምኩ እንዴ? ቅድም እንትን በቃ ተዋት፣ እኔ ባለቤቴ ናት እወዳታለሁ።
አይ ተረጋጋ ነው። አይ ተረጋጋ። አንተ ምንም አላረክም። ተረጋጋና ቁጭ በል።
ምንም እንዳታደርግብኝ በእናትህ ተዋት።
አዎ ምንም አላረግብህም። ችግር የለውም፣ ችግር የለውም።
አዎ ተዋት፣ አይዞሽ፣ እሺ ምንም አያደርግሽም።
እሺ ምንም አላረግብህም። እሺ የ9 ዓመት ሚስትህን ምንም አላረግብህም።
እኔ አለሁ። እሺ አዎ
እሺ 9 ዓመቷ ነች። እሺ እሺ ቁጭ በል አንተ፣ ችግር የለውም። አንተ ቁጭ በል።
እሺ፣ ምንም አትቆጣታ።
እሺ አልቆጣትም። አንተ ቁጭ በል። ልጁ ምንድን ነው ያደረግሽው?
ምን አደርገዋለሁ? ምንድን ነው የምትለኝ? ምን አደረግኩት እኔ?
ለምን እንደዚህ ሆነው እንደዚህ የሆነበት ምክንያት ምንድን ነው?
ምን ሆነ?
እንደዚህ የሆነበት ምክንያት ምንድን ነው?
ምን ሆነ? ምንም የሆነው ነገር የለም። ምን ሆነሃል አንተ?
ምንም ያለው
ይኸው ምን ሆኗል? ምን አድርገሻል እያለኝ ነው።
ምንም አላደርግሽም።
እስኪ ንኪው፣ በእጅሽ ንኪውና እንዴ እንደ ቅድሞ አረጋጊው መልሰሽ። ትሰሚኛለሽ? ከዚህ በኋላ ከአንቺ ጋር ምንም የምንታረከው ምንም የማወራው ጉዳይ የለም። ቀጥታ ወስጄ የህግ አካላቶች ጋር ወረውርሻለሁ።
ምን አድርጌ ነው የምትለኝ? የምን ህግ ነው የምታወራው? ቆይ የምን ህግ ነው የምታወራው?
ነገሩ ያልቃል። ነግሬሻለሁ። ያሉኝ ማስረጃዎች ነግሬሻለሁ። ያልነገርኩሽ ብዙ ማስረጃዎች አሉ።
የምን ህግ ነው የምታወራው እኮ? እሺ ምንድን ነው የምፈልገው? ገንዘብ ነው የምፈልገው?
አረብ ሀገር ሰርቀሽ አይደል የመጣሽው?
ምንድን ነው የምፈልገው? ቆይ አንተ ምንድን ነው የምፈልገው ከኔ?
ከአረብ ሀገር ዘርፈሽ አይደል የመጣሽው? ቀጥታ እዛ ያሉትን ሰዎች እኔ ጋር እንዳለች እጠቁማለሁ።
ገንዘብ ነው የምፈልገው? ገንዘብ ልስጥህ? ገንዘብ ነው የምፈልገው?
አዎ ገንዘብ አይደል?
ንገረኝ፣ ምንድን ነው የምፈልገው? ቆይ አይደለም፣ ምንድን ነው የምፈልገው?
በገንዘብ ልታላልኝ ነው የምትሞክሪው? እኔ
ምንድን ነው የምፈልገው? ለምንድን ነው ከህይወቴ የማትወጣው?
እውነተኛውን መረጃ ንገሪኝ፣ መረጃ ንገሪኝ።
የምን መረጃ?
ጥያችሁ እወጣለሁ። እናንተን አልፈልግም።
የምን መረጃ?
ከእናንተ ጋር የሚያገናኝ ሙሉን ስለነ ወይንሸት ስለዚህ ማህበር ስለሱ
አንተ እኛን ለምን አትተውም? ብር ነው ወይ ምንድን ነው? ቆይ ችግር ምንድን ነው የምፈልገው?
ቁጭ በይ፣ ተረጋጋ፣ ቁጭ በይ።
ምንድን ነው የምፈልገው?
የምፈልገው እውነተኛውን መረጃ ነው። እውነተኛውን መረጃ ንገሪኝ። ከአንቺ ምን የምፈልገው ጉዳይ የለም።
ምንም የምነግርህ መረጃ የለም አልኩህ አይደል እንዴ?
ግርማ ነው አይደለም እሱ? ግርማ ነው አይደለም እሱ?
ነገረው ግርማ ነው ነገር አይደል?
ስለዚህ እውነታውን ልትነግሪኝ ፈቃደኛ የማትሆኝ ከሆነ በጣም ቀላል ነው። አረብ ሀገር ዘርፈሽ እንደመጣሽ ሰላም ተናገራች። ስለዚህ እዛ ያሉትን የዘረፍሻቸውን ግለሰቦች አዎ አታውቂያትም፣ አታውቂያትም፣ ችግር የለውም ቀላል ነው እኮ ሁሉንም ሰው አታውቂም።
እኔ አላውቃትም። ሰላምን እራሱ አላውቃትም። እኔ አንተ አመጣት እባክህ ወንድሜ፣ ምንድን ነው የምትፈልገው? ለምንድን ነው ቆይ እንደዚህ የምታስጨንቀን?
አረብ ሀገር ዘርፈሻቸው የመጣሻቸውን ሰዎች ማጋፈጥ ነው ከአንቺ ጋር በሰላም ትብብር።
እሱንም አሞታል እያልኩ ለምንድን ነው የምታስጨንቀው? ምንድን ነው የምትፈልገው?
አረብ ሀገር የዘረፍሻቸው ግለሰቦች ከአንቺ ጋር አገናኛለሁ።
እኔ ምንም የዘረፍኩት ነገር የለም።
ዘርፈሽ ነው የመጣሽው እዚህ ቤተሰቦችሽ እንደሞትሽ ነው የሚያውቁት።
ምንም አልዘረፍኩም።
ለህዝቡ ለሚያውቅሽ ሰው በሙሉ እንደሞትሽ ራስሽን ቀይረሽ ነው የመጣሽው እዚህ።
ሰው ዝም ብሎ ነው የሚያወራው። እኔ ምንም የቀየርኩት ነገር የለም።
እሱ ላይ የተጫወትሽበት ነው። 9 ዓመት ነው አንቺን ካገባሽ፣ አንቺ ደግሞ 2 ዓመቱ ነው ብለሻል። ከመጣሽም እዚህ አካባቢ 2 ዓመትሽ ነው።
ሙሉ የአካባቢ ሰው ምስክር ነው። በጣም ቀላል። ማትነግሪኝ ከሆነ ነይ እንሂዳ።
እባክህ ወንድሜ እባክህ፣ ምንድን ነው የምፈልገው?
ነይ፣ ነይ ውጪ።
ቆይ ገንዘብ ነው?
እውነታውን የምትነግሪኝ ከሆነ ጥዬሽ እሄዳለሁ። አይ የምትይ ከሆነ ደግሞ ውሰድሽ። ቀላል።
እባክህ ወንድሜ አትውሰደኝ እባክህን።
ስለዚህ እውነታውን ትነግሪኛለሽ? ትነግሪኛለሽ እኮ ቁጭ በይ፣ ቁጭ በይና ንገሪኝ።
እሺ።
ተራቂና ቁጭ በይ፣ ነይ ንገሪኝ። እሺ ንገሪኝ።
እሺ ግን እሱ እንዳያመው።
አያመውም ማለት ከምትነግሪኝ ነገር ጋር የሚያገናኘው ነገር አለ እሱ? ንገሪኝ፣ ንገሪኝ። እየጠበኩሽ ነው እኮ ንገሪኛ።
እሱ
አያመውም፣ ንገሪኝ፣ ንገሪኛ። እንነሳ። የማትነግሪኝ ከሆነ ጊዜያችንንም አትፍጂብን።
እባክህ ወንድሜ እባክህን፣ እባክህን ተወኝ እባክህን ኑሮዬን ልኑርበት።
እኮ ንገሪኝ፣ ንገሪኝ፣ እተውሻለሁ። አትነግሪኝም እኮ እነግርሃለሁ ብለሽ አስቀመጥሽኝ።
ምንድን ነው የምነግርህ? እኔ እኮ በጣም እኮ እያስጨነቀኝ ምን
ምንድን ነው የምትነግሪኝ ነገር? ንገሪኝ።
በቃ እሱ ስለሚያማው አታጨናንቀው። በቃ እሱ ረፍት ማድረግ አለበት።
ታዩ እሱ ጋር ምንም የሚያገናኘን ጉዳይ የለም። አሁን ንገሪኝ። አትነግሪኝም? ስለዚህ ጊዜያችንን አትፍጂ።
የሆነ ነገር በይና ሂድ በቃ ቤት። እሺ ከዛ እና አንቺ እንሆናለን እዚህ። እሺ የሆነ ነገር በይ። አታጨናንቃት አንተ ደግሞ።
አትነግሪኝም? ስለዚህ ጊዜያችንን አትፍጂ። ትንሽ ተነሺ።
እባክህ ወንድሜ እባክህን
ተነሽ ውጪ። ጊዜያችንን አትፍጂ።
ወዴት ነው? እባክህን እሺ ቁጭ በል።
የምትነግሪኝ ከሆነ ንገሪኝ፣ የማትነግሪኝ ከሆነ ጊዜያችንን አትፍጂ።
እሺ ቁጭ በል።
ቀልድ አይደለም የያዝነው እዚህ፣ ይገባሻል አይደለ? ይኸውልሽ ሁሉም ነገር ቀላል ነው ለእኔ በጣም። እናታችሁን ራሱ ያሳሰርኩ ሰው ነኝ። እሺ ወይንሸትም ታስራለች።
ቆይ እሺ አንተ ምንድን ነው የፈለግከው ወንድሜ?
መረጃውን አንድ በአንድ ንገሪኝ።
እሺ እነግርሃለሁ።
ሰላምን አይተሻታል አይደል? ሰላም በቁጥጥር ስር ውለናት ነው እኛ ጋር ያለችው።
እሺ እነግርሃለሁ፣ ግን እኔ መታሰር አልፈልግም። እባክህ
ችግር የለውም ንገሪኝ፣ አናሳስርሽም። ያ ንገሪኝ ብቻ እውነታውን።
ከነገርኩ ምንም አታደርገኝም።
ምንም አናደርግሽም። አሁን ንገሪኝ።
ቃል ገብተህልኛል እኮ አይደል?
እየጠበቅንሽ ነው። ከዚህ በኋላ ምንም አይነት ጊዜ አላጠፋም አንቺ ላይ።
እኮ ግን ከነገርኩ ምንም እኔ
አዎ ምንም አናደርግሽም። ንገሪኝ።
በቃ እንዳልኩ እሱ
ምንድን ነው እሱ?
ፎቶ ላይ ያየሃት ሚስቱ የለችም በህይወት።
እኮ እሱማ እኮ የሚያሳይ ነገር ነው ሁለታችሁ የተለያያችሁ እንደሆነች።
እኔ በሰራተኝነት ገብቼ ነው ከእሱ ጋር መኖር የጀመርኩት።
የት ነው የገባሽው? እሺ
እንዳልከው 2 ዓመት ሆኖታል። እሱ ደግሞ ግርማ አይደለም።
እንዴት ሞተች?
እሺ በቃ ሞተች አልኩ አይደል?
እንዴት ሞተች እኮ እንዴት ሞተች?
እሷ ሞተች በቃ። አላውቅም፣ ሞተች በቃ።
ታዲያ አንቺ እንዴት እዚህ ቤት ልትገቢ ቻልሽ?
ሰራተኛ ይፈለግ ስለነበር በአጋጣሚ በቃ በሰው በሰው ተገኘና ገባሁኝ እኔ።
ስራ ፈልገሽ ነው ሴራ ኖሮሽ ነው የገባሽው?
አይ በቃ እኔ እሱ ጋር የምገባበት መንገድ ሰራተኛ ሆኜ ብቻ ነው መግባት የምችለው። ስለዚህ
ማን የላክሽ? ማን ልኮሽ ነው?
በቃ አስበንበት አቅደንበት ነው ያደረግነው።
እኮ ከማን ጋር? እነማን ናችሁ እናንተ?
የምትፈልጋቸው እነማንን ነው? አሁን እያወራኸኝ ያለው ስለማን ነው?
የወይንሸት ግርፎች፣ የወይንሸት ልጆች። እሺ ቀጥይ።
እና በቃ ባለቤቱ ከሞተች በኋላ እሱ ምንም የሚያውቀው ነገር ስለሌለ እኔ ነኝ በቃ ሁሉን ኃላፊነቱን ሁሉ ነገር ወስጄ አብሮ እየኖርኩ ያለሁት። እሱ የሚያውቀው እኔ ሚስቱ እንደሆንኩኝ ነው።
እሺ
ሌላ የሚያውቀው ነገር የለም። እሱ
ምን አድርገሽው? ምንድን ነው ያደረግሽው?
ግዴታ በቃ ዝም ማስባል ስላለብኝ የግድ እኔም ደግሞ ገንዘብ ስለሚያስፈልገኝ የምንፈልገውን እቅዳችን ሀሳባችን ለማሳካት የግድ እሱን የሆነ ነገር ማድረግ ስለነበረብኝ በቃ መጠቀም ባለብኝ መንገድ ተጠቀምኩ።
ከዛ ባለቤቱ ስትሞት ጠብቀሽ አንቺ ባለቤቱን ሆነሽ ቀረብሽው። በምን መልኩ ነው?
እሱ የሚያውቀው ነገር የለም። እሱ ሳያውቅ የተደረገ ነገር አለ።
ምንድን ነው የተደረገው?
ባለቤቱ ከመሞቷ በፊት የተደረገ ነገር ነበር። በቃ እሱ ግርማ አይደለም፣ የግርማ ታናሽ ወንድሙ።
ማን ነው እሱ? ታዲያ ለምን ነው ግርማ ነኝ ሲል ራሱን ሲያሳምን የነበረው?
የግርማ ታናሽ ወንድሙ
እኮ ታዲያ ለምን ነው ግርማ ነኝ ያለው? ግርማ ነኝ ሲል የነበረው ታዲያ ለምንድን ነው?
እሱ በቃ የሚያውቀው ግርማ እንደሆነ ነው። እሱ አሁን ብዙ ነገሮችን
እኮ ማን ነው እንደዛ ያደረገው? የእናንተ ስራ ነው?
አዎ እሱ ብዙ ነገሮችን አያውቅም እንደነገርኩ ብዙ ነገሮችን በቃ የረጅም ጊዜ ትዝታውን እንጂ አሁን ላይ ያለው ነገር አያውቅም።
ታዲያ ለምንድን ነው እዚህ የገባችሁት? ግርማንስ ለምንድን ነው የምትፈልጉት እናንተ? እሱንስ ለምንድን ነው ግርማ ሆኖ ራሱን እንዲያምን ያደረጋችሁት?
በቃ እንደዚህ ማድረግ ስለነበረብን የእቅዳችን አካል ስለሆነ።
ምንድን ነው እቅዳችሁ? ንገረኛ። እቅዳችሁን ንገረኝ።
እንደማንኛውም ሰው ብዙ የምንፈልጋቸው ነገሮች አሉ። በቃ የምንፈልገው ንብረት አለ፣ የምንፈልገው ሀብት አለ፣ ብዙ ያሰብናቸው ነገሮች አሉ፣ ብዙ ንብረቶች አሉ፣ ብዙ ማስተካከል ያለብን ነገሮች ነበሩ።
ምንድን ነው የምትፈልጉት ነገሮች? የት አለ ሀብቱ? ሀብቱን ንገረኝ። የት ነው ሀብቱ?
ታዲያ እሱ ለምንድን ነው እንደዚህ የሆነበት ምክንያት? ከዛ ሀብት ጋር ምንድን ነው የሚያገናኘው?
ስለዚህ ግዴታ እኔ ደግሞ ባለቤቱን ካላስወግድን ባለቤቱ እያለች መሆን ስለማይችል የግድ ባለቤቱን ማስወገድ ነበረብን። እሷን ካስወገድን በኋላ ነው ነገሮችን ሁሉ ማስተካከል የምችለው እኔ ነኝ። ስለዚህ እሷ ከሞተች በኋላ ነው እኔ ገብቼ።
ግርማ የት ነው ያለው? ትክክለኛው ግርማ
የለም።
የት ነው ያለው?
እሱ ሌላ ቦታ ነው። እኔ የት እንዳለ አላውቅም።
የወይን እሸት ባለቤት ነበራል። የእናታችሁ ባለቤት ከነበረ ቀላል ነው ለእሷ ሀብቱንም ምኑን ለመውሰድ በጣም ቀላል ነው።
እኮ የት እንዳለ እኔ አላውቅም።
ገባሽ አይደል?
የት እንዳለ አላውቅም እኔ።
ይኸውልሽ አንቺ አትወቂ። ነገር ግን የእናንተ እናት ወይም ደግሞ አለቃችሁ ወይንሸት የግርማ የቀድሞ ባለቤት ነበረች። እሷ የግርማን ሀብት ሙሉ ለሙሉ መውሰድ ትችል ነበረ። ታዲያ እሷ እንደዚህ ሁሉ ነገር ቀሎላት እያለ በሌላ መንገድ እናንተን ልካ እሱ ጋር እሱ ግርማ ነኝ ብሎ ገባሽ አይደለ? ይህም ሁሉ ነገር እንዳያደርግ ማድረግ ይቻል ነበረ
ሁሉም ሰው ግርማ እንደሆነ ነው የሚያውቀው። በቃ ግርማ እንዳልሆነ የሚያውቅ ሰው የለም። ግርማን ማንም አይቶት አያውቅም። ለዛ ነው ግርማ ነው ብለው ሁሉም ያመኑት።
እኮ። ወይንሸት ቀላሉን መንገድ መጠቀም እያለ ለምን በዚህ መንገድ መጣች ነው? ግርማ አያውቅም ይሄን ነገር።
ያውቃል እሱማ። እና
ምንድነው የምትተባተቢው? አሁንም እየዋሸሽን ነው። ተጨማሪ ውሸት እየጨመርሽ ነው።
እውነት እየዋሸሁ አይደለም፣ እየዋሸሁ አይደለም። እውነቱን ነው እየነገርኩህ ያለሁት።
እንዳምንሽ ነበር እንደ የጠበቅሽው።
እውነቱን ነው እየነገርኩህ ያለሁት እኮ አልኩህ። ነገርኩህ፣ ስለ ባለቤቱም ነገርኩህ፣ ስላለውም ነገር ነገርኩህ።
ማን ያስጠፋት ባለቤቱ? እንድትሞት ማን ያደረጋት? አንቺ ነው ወይንሸት ነች?
አይደለም በቃ ሃይማኖት መሞት ነበረባት። ሃይማኖት
መሞት ነበረባት ማለት
በቃ ግዴታ እሷ መሞት ስለነበረባት ነው የገደልናት።
እናንተ ናችሁ ያጠፋችኋት?
ግዴታ ነው፣ ግዴታ መሆን ነበረበት።
መጣች ላይ ስም መጣልህ ስም
ያመኑ አንተ ተው አላልኩም እንዴ? ያሟል እኮ አልኩህ እኮ።
ሃይማኖት ሃይማኖት
እንዴ
ሃይማኖት
ምንድን ነው እየሆነ ያለው?
እኮ
ምንድን ነው እየሆነ ያለው?
ኧረ ወንድ
እንዴ ምንድን ነው ወንድሜ? ወንድሜ ምንድን ነው የሆነው? ምንድን ነው ያደረግሽው?
እኔ ምን አደርገዋለሁ? አንተ ሰውዬ፣ እኔ ምን አደርገዋለሁ?
ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ወይኔ
ዝም በል በቃ ተወው እያልኩ ያሟል እያልኩ አይደለ እንዴ?
ወይኔ ምንድን ነው ያደረግሽው?
አንተ ራስህ አይደለ እንዴ እንደዚህ እንዲሆን ያደረግከው?
ምንድን ነው ያደረግሽው? ወንድሜ ምንድን ነው ያደረግሽው? እንዴ አግዙኝ! እርዱኝ! እርዱኝ! አግዙኝ! ምንድን ነው ያደረግሽው? ምንድን ነው የሆነው? ወደ ተመልካቾቻችን እንግዲህ ያው እንዳያችሁት በግርማ ስም ሲጠቀም የነበረው እነሱ ግርማ ሆኖ ራሱን እንዲያስብ ራሱን ግርማ ሆኖ እንዲጠቀም ሲያደርጉት የነበረው ግለሰብ ያው በመሀል ራሱን ስቶ ወድቆ ነበረ። ግን ያላቅም የተፈጠረው ነገር ትንሽ ለእኛም አስደንግጦናል። እንደዚህ አልጠበቅንም ነበር። ወደ ሕክምና ቦታ እንግዲህ አባሎች ይዘውት ሄደዋል ባልደረቦቼ። እስኪ ከእሷ ጋር የምናወራቸው ጉዳዮች ስለሚኖሩ ነው እዚህ የተቀመጥነው። እስኪ ለምንድን ነው የወደቀው? ሃይማኖት ሃይማኖት እያለ ወደዛ ነው ወደ ነው ፎቶን ነው እንትን እያለ የነበረው። ምንድን ነው ያረካችሁት? ምንድን ነው? ለምንድን ነው የወደቀው? ራሱን ስቶ
በቃ ሃይማኖት ሲባል የቀድሞ ሚስቱ ህሊናው ላይ መታ ሊሆን ይችላል
እሺ ትዝታ ትዝታ እያለ ነበር መጀመሪያ ትዝታ ናት ባለቤት ያለ፣ ከዛ ደግሞ ሃይማኖት።
እኮ። ያው ስሟን ስጠራ ምናልባት የተወሰነ ነገር እንትን ብሎ ሊሆን ይችላል። የሆነ ነገር ትዝ ብሎት ሊሆን ይችላል።
የት ነው ያለችው? ሃይማኖት ነው ያለችው? ፎቶ ላይ ያለችው ግለሰብ እሺ የት ነች?
እኔ እኮ ቅድም ገደልናት ያልኩት እኮ ብነግርህ ብዙ የማታውቃቸው ነገሮች አሉ። አንተ ቆይ እንደዚህ አይነት ችግር ውስጥ ከምገባ ለምን ራስህን ነጻ አታውጣም? ምንድን ነው ቆይ አንተ ችግር የማትችለው የማትወጣው ችግር ውስጥ እኮ ልገባ ነው ወንድሜ።
ንገሪ። ችግር የለውም። ግሩምን ምንም የሚያቅተው ነገር የለም። ንገሪ።
እሷ ሞተች ብለን አስወራንና እንደ ሞተች ተደረገ እንጂ አልሞተችም። መስዋዕት ተደርጋለች። የት እንዳለች ምናምን እኛ አናውቅም።
መስዋዕት ማለት
ግን በቃ ይሄኔ ካዳሚ አርጓት ይሁን ምን አርጓት ይሁን ምንም የምናውቀው ነገር የለም።
ማን ነው? ማን ነው? ምን አድርጋት? ማን ግርማ ነው?
የሆነ
ግርማ የት ነው ያለው? ቆይ
ግርማ የት እንዳለ ማናችንም አናውቅም።
እንዴ እንዴት አታውቁም?
አናውቅም። አንተ ግርማ እንደዚህ እኔ እናንተ እንደምንጠራው አይነት ቀላል ሰው እኮ አይደለም። ምን ሆነሃል?
ቆይ ማለት ግርማ መጥፎ ሰው ነው እያልሽኝ ነው?
መጥፎ ሰው ነው እንደዚህ ነው እያልኩኝ ሳይሆን በቃ ግርማ የሆነ ኃይል ያለው በቃ ነገርኩ።
የዚህ ሁሉ ባለቤት ማን ነው? ግርማ ነው የዚህ ሁሉ ነገር ጠንሳሽ?
አላቅም። እኔ እኛ የታዘዝነውን አድርጉ የሚሉንን ከማድረግ ወደኋላ አንልም።
ማን ነው የሚያዛችሁ?
ምክንያቱም መኖር ነው የምንፈልገው።
ይኸውልሽ
አናውቃቸውም። ከኛ በላይ ብዙ ሰዎች እኮ አሉ።
ወይንሸት በቁጥጥር ስር ውላለች። እኛ ቁጥጥር ስር ነው የምትገኘው። ገባሽ አይደል? ወይንሸትን እጃችን ላይ ነች ያለችው። እኛ በህግ አካላት እየተጠበቀች ነው የምትገኘው። ወዴትም አትሄድም፣ ወዴትም አትንቀሳቀስም። ገባሽ አይደል? አሁን ፍርዷን እየጠበቀች ነው የምትገኘው። ብዙ process ኦች አልፎ አሁን ብዙ ነገር እየሄደች ነው ያለችው። ከዚህ የበላይ ሌላ ሰው አለ የምትይኝ ከሆነ ታመጪና ታሳየኛለሽ፣ ወይ ደግሞ ቦታ ሄደሽ ትጠቁሚኛለሽ።
እሷ ምንም ማድረግ ትችላለች። ምንም ማድረግ ትችላለች። ምንም ማድረግ ትችላለች። እሷ ብትታሰብም ማውጣት ትችላለች።
ማለት ምን ማድረግ ትችላለች ማለት?
ችግር የለም። እሷ ችግር የለባትም።
ማን ስለሆንሽ ነው መውጣት የምትችለው?
እሷ የራሷ መንገድ አላት።
እሱን ተይው። አይደለም እሷ ማንም ከኛ አምልጦ አያውቅም
አንተ የማታውቀው ብዙ ነገር አለ። ብዙ ብዙ የሚደረጉ ነገሮች አሉ። ብዙ ነገሮች አሉ። አንተ ምንም አታውቅም። ምንም ላስረዳ አልችልም።
እኮ። አስረጅኝ። አልችልም ማለት
ምን ላስረዳ? በቃ ይሄ ነው ብዬ ላስረዳ የምችለው ነገር የለም። በጣም ብዙ ከባድ ነገሮች አሉ። እኛ ደግሞ
እኮ ንገሪኛ። ከባድ ነገሮቹ ምንድን ናቸው? ንገሪኝ።
ከላይ ያሉ የበላዮች አሉ።
እያንዳንዷን ነገር ይኸውልሽ ዝርዝር በዝርዝር ነው የምፈልገው።
ይሄንን ደግሞ እኛ ልናውቅ አንችልም። እኛ የሚነገረንን አድርጉ የምንባለው ነገር ብቻ ነው የምናደርገው። ሁላችንም መስመር አለን። በቃ የምንታዘዝበት የምንሄድበት የሆነ መንገድ አለ። ከዛ በላይ የሆነውን ነገር አናውቅም። እኛ አድርጉ ስንባል ማድረግ ብቻ ነው በቃ።
ስትታዘዢ ማን እኮ ምን ምን ለምሳሌ ምን ምን አድርጋችኋል እስካሁን? ምን ምንድን ነው ተግባራችሁ? ምን ምንድን ነው የምትታዘዙት?
እኮ ቅድም እንዳየው በቃ አንድ ይሄ ነው።
ይህ ንቅሳት ምንድን ነው?
ይሄ በዚህ ብዙ ነገሮችን እናደርግበታለን።
ምንድን ነው የምታደርጉበት?
ያው ቅድም እንዳየኸው ለምሳሌ ቅድም አይተሃል አይደል? በቃ እንደዛ እናደርጋለን።
እሱን ሲጮህ የነበረውን ሰውዬ ገና ትከሻውን ስትነኪው ዝም አለ።
የምንፈልገውን ነገሮች ሁሉ የምንስብበት
የሰላምን ፍቅረኛ ባለቤቷን
እኮ ሁሉም የየራሱ እንዴት መደረግ እንዳለበት፣ ምን መደረግ እንዳለበት፣ እንዴት መሆን እንዳለበት ሁሉም ስለሚነግሩን ሁሉም የየራሱ እንትን አለው፣ ህግ አለው። የየራሱ መደረግ ያለበት አድርጉ እንደሚሉን የራሱ step አለው።
እሺ
በዛ መንገድ ነው የምንሄደው።
እሺ
አንዳንዱ ሲነካ ሊሆን ይችላል፣ አንዳንዱ ወይ በምግብ ሊሆን ይችላል፣ አንዳንዱ የሆነ ነገር ብቻ ትዕዛዝ ከላይ በየጊዜው አዳዲስ ትዕዛዝ ይመጣል።
እሺ።
አዳዲስ ትዕዛዝ ሲመጣ አድርጉ የሚሉንን እኛ እናደርጋለን።
በጣም
ስለዚህ ለዛ ነው በቃ በዛ ነው እኛ የምንንቀሳቀሰው።
እኮ ማን ነው የሚያዛችሁ? አሁን የበላይ አለሽ፣ ብዙ ትእዛዞች ትእዛዛላችሁ፣ ብዙ ነገር ትፈጽማላችሁ፣ አጥፉ ስትባሉ ታጠፋላችሁ፣ የፈለጋችሁትን እንደፈለጋችሁ ማድረግ ትችላላችሁ። እንደዛ ነው የሚሰማችሁ?
የሚሰማችሁ ሳይሆን እኛ የምንታዘዘው እንደዛ ነው። የታዘዝነው እናደርጋለን።
እንዴት ገባሽ እዚህ ውስጥ?
መኖር ስለምፈልግ ነው።
መኖር ስለምፈልግ ማለት ምንድን ነው ከመኖርሽ ጋር የሚያገናኘው እነሱ ነገር?
እነሱ ብዙ ኃይል አላቸው። አንተ ማታውቀው ብዙ ነገሮች ያደርጋሉ።
እሺ
እኔ ደግሞ መሞት አልፈልግም። አንድ ጊዜ ደግሞ በደሜ በስሜ ብዙ ነገሮችን አድርገዋል። በቃ
ይሄን ንቅሳት በልጅነትሽ ነው የተነቀስሽው ብላለች ሰላም አይደል? ይሄንን አባል የሆንሽው ከልጅነትሽ ጀምሮ ነው?
እኔ አሁን ቅርብ ጊዜ ነው ማወቅና ማስተዋል የጀመርኩት።
ታዲያ ይሄን ንቅሳት ከልጅነትሽ ጀምሮ ነው የተነቀስሽው ብላለች። ልጅ እያለን አብረን ነው ያደግነው። ይሄን ንቅሳት የተነቀሰችውም የዛን ጊዜ ነው ብላለች። አረብ ሀገር እንዴት ሄዳችሁ ታዲያ? ከነዚህ ሰዎች ጋር ምትሰሪ ከሆነ መቼም እንደዚህ አይነት ስራ የሚሰራ ሰው
ከዛ ከመጣው በኋላ ነው የምሰራው። ከዛ ከመጣው በኋላ ነው።
ይህ ንቅሳት እኮ በልጅነት ጀምሮ ነው እያለች ነው ሰላም ብላለች። እንደዛ አይደል? ሞታል ማስባል ራስሽን ለምን አስፈለገ
ግዴታ እንደዛ አድርጌ ነበረ መኖር ያለብኝ። ሌላ ምንም አማራጭ አልነበረኝም።
ታዲያ? አንቺ እንደዚህ አይነት ነገር ማድረግ ከቻልሽ አረብ ሀገር ድረስ ሄደሽ ዘርፋ ነው የመጣችሁ ብላለች።
ለመዝረፍ አይደለም አረብ ሀገር የሄድኩበት የራሳቸው የሚያደርጉት ነገር ስለነበረ ነው።
ምንድን ነው የሚያደርጉት ነገር?
የሆነ ማግኘት ያለብኝ ሰው ነበረ። በቃ
ማን ነው? ምንድን ነው የሚያገናኘው ከነሱ ጋር?
እሱ የሚያደርገው ነገር ነበር። እሱ ማግኘት ስለነበረብኝ
ምንድን ነው እኮ ማን ነው? ምንድን ነው የሚያደርገው ነገር ንገሪኝ።
እሱ ልነግርህ አልችልም፣
ለምንድን ነው ትነግሪኝ የማትችይው?
ልነግርህ አልችልም።
ይኸውልሽ ምንም ልነግርህ አልችልም አልነግርህም ምናምን የሚለውን ነገር ከዚህ በኋላ ታጠፊዋለሽ።
የምችለው ድረስ እኮ ያለውን ነገር ነገርኩህ። ከዛ ውጪ ደግሞ ከዚህ በላይ ያለውን ደግሞ የሚነግሩ ሰዎች አሉ።
እያንዳንዷን ነገር ንገሪኝ።
ለእነሱ እነግርሃለሁ፣ ስልካቸውንና አድራሻቸውን እሰጥሃለሁ።
እነማን ናቸው? ይኸውልሽ እያንዳንዷን ነገር ከአንቺ ነው መስማት የምፈልገው።
እኔ የማላውቀው ብዙ ነገር አለ። እኔም ላውራው የማልችለው እኔ የማላውቀው ብዙ ነገሮች አሉ።
ላወራውም አልችልም። የምታውቂውን ነገር
የማውቀውን ነገርኩህ፣
ይኸውልሽ ምንም ነገሮች አይቀሉም።
የማውቀውን ነገርኩህ እኮ አሁን እኮ ስለተረዳኸኝ እኮ ነው እኮ።
ዝም በማለት አላቅም አልሰማውም በማለት
እሺ ስለተግባባን አይደል የማውቀውን ሁሉ ነገር የነገርኩህ።
የምታውቂውን ሁሉም ነገር ነገርሽ።
አዎ
መጀመሪያ የሸመጠጥሽ ነበረ። ጀመር ላምንሽ አልችልም በምንም ሁኔታ። ምክንያቱም ግርማ ሞቷል ተብሎ ረጅም ርቀት ተጉዘናል። ሞቷል የተባለበትን ምክንያት ወይንሸት እንደሆነች ደርሰንበታል።
እሷ ግዴታ በቃ እንደዛ ማድረግ ስለነበረባት ነው። የራሷ በቃ አድርጊ ብሏት ነው።
ስለዚህ ሁላችሁም እዚህ ስራ ላይ ስትገቡ ሞቷል ሞታለች የተባላችሁ ራሳችሁን እያስነገራችሁ ከዛ በኋላ በድብቅ በሌላ ማንነት ትንቀሳቀሳላችሁ።
ያዘዛት ኃይል ስላለ ነው። በድብቅ ሳይሆን በቃ የግዴታ የተገበረ ወይ የተሰጠንበት እነሱ የሚሄዱበት ሌላ መንገድ አለ። እኛ እንደምንታዘዘው አድርጉ እንደምንባለው ነው የምናደርገው። ከዛ ቃል መውጣት አንችልም፣ ይገሉናል።
እሺ በጣም ጥሩ። የምታመልጭ ይመስሉሻል? አሁንም ሜላት እንደገባችኋል።
ወንድሜ እየነገርኩህ እኮ ነው። ለምንድን ነው የማትረዳኝ? እኔ መኖር እፈልጋለሁ።
መኖር ትፈልጊያለሽ። እድሜ ልክሽን ወህኒ ትበሰብሻለሽ ከዚህ በኋላ።
እባክህ ወንድሜ አሁን እሺ ብለኸኝ የለ እንዴ? አግዝሻለሁ ስላልክኝ አይደል ያለውን ነገር ሁሉ የነገርኩህ።
አዎ አገዝኩሽ እኮ በደንብ ነው ያገዝኩሽ። እዚህ ቁጭ ብዬ እያንዳንዱ ነገር በመስማት እራሱ አግዥሻለሁ። እያንዳንዱ ነገር አሁን ነገሮች እንዲስተካከሉልሽ የምትፈልጊ ከሆነ ከአንቺ በላይ ያሉትን ግለሰቦች ትጠቁሚያለሽ። ሙሉ ለሙሉ ትተባበሪናለሽ። ከአንቺ በላይ ያሉትን
እኔ መሆኔን ግን የማትናገር ከሆነ እኔ በእናትህ እንዳታስገድለኝ፣ እንዳታስገድለኝ።
ዋናውን የዚህን የዘር ግንድ ትነግሪናለሽ።
እኔ
ዋናውን የእናንተን ቅርንጫፎች ናችሁ። ዋናውን ስር እንፈልጋለን እኛ እንዴት ተመሰረተ።
የማውቃቸውን እነግርሃለሁ። የማላውቃቸው ብዙ ሊኖሩ ይችላሉ። እኔ የማውቃቸውን ግን እጠቁምሃለሁ። ግን በቃ እኔ እንደነገርኩ እንዳትነግራቸው። አድራሻና ቦታቸውን ያለውን ነገር ማውቀውን እነግርሃለሁ። እባክህ ወንድሜ
ስለዚህ እያንዳንዷን ነገር ትጠቁሚኛለሽ፣ ታሳይኛለሽ።
እኮ አደራህን።
ግን ስህተት ሆኖ ቢገኝ እኔን ወጥመድ ውስጥ ለመክተት ወደ እናንተ እጅ ለማስገባት
እውነት ስህተት አይደለም፣ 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 አይደለም።
የሞከርሽ ከሆነ ህይወትሽ ሙሉ ምስቅልቅሉ ነው የሚወጣው።
አይ እውነቱን ነው የምናገረው፣ እውነቱን ነው የምናገረው።
በጣም ጥሩ። ተነሽ ተነሽ።